Maal maal ta'ee dadhabe yoo dadhabe gadhiisuuf immoo hin laqaquufi Amaaraan faannoo jedhame faannoo Gondorii fi eessa kan wucciidha malee faannoon jedhamu asumaan milishaa qawwee fudhadhee namatti faannoo dheetuma namatti gadhiisa ee namatti gadhiisa gadiraa hundi isa moo kan maali faannoon kana faannoon ikkoo kan makalaakaa karaa duubatiin kan daangaa Itoophiyaa kan Tigree irraa achi dhaqee achitti aggadu sanii faannoo kan jedhamu faannoo miti nutti erge nutti bite hin bitam hin kennam hin argate birrii qixxeerata haala kanaatiin nyaatamaa du'aa jirra. Xiqqaan keenya ormana beektii asaba har'a xixiqqaan kun namni ijoolleen hin baranne fuuldurri keenya maal haa ta'u ammoo manni barumsaa hin jiru donqoora ta'e namni ijoolleen kun horii ta'e jechuudha namni hin baranne immoo maa inni horii.
ፕሮፌሰር summarize እንዲሁ ጀምረው ስለነበር ስላቋረጥኩ ይቅርታ። በዚህ አጋጣሚ ሙሉን የእሳቸውን እንትን ብዙዎች የተነጋገሩበት ስለሆነ ትንሽ summarize ብታደርግልን የእሳቸው ብዙ ጉዳዮች ያነሱ። ትላንት በተወሰነ መልኩ ወቅታዊ ጉዳይ ላይ ዳሰነው ነበር። እስቲ ምንድን ነው ያሉን?
ያ አሁን ብዙ ሰዎች ሕዝቅኤል እንደዚህ ያለ እገሌ እንዲህ ያለ ምናምን የሚሉት እኔ ምንም አላልኩም። እሳቸው ያሉት ነው ድምፅ ይሁን ምንም አልጨመርኩበትም፣ አልቀነስኩበትም። አሁን እኚህ ሰውዬ ያሉትን ነው። በነገራችን ላይ እኚህ ሰውዬ አይደሉም፣ ብዙ ናቸው የተናገሩት። ከዛ እኚህ ሰውዬ ብቻ አይደሉም። የፌዴራሉ መንግስት ወታደሮች ቆመው የአማራ ክልል የሚመጡ አሉና እነሱ ላይ አትተኩሱባቸው ተብለናል እና እያሉ ነው የተናገሩት። ይህንን ነው በግልጽ እየተናገሩ ያሉት እኚህ ሰው። ቅድም ምሳሌውን አንስቻለሁ። ከኛ ውስጥ የወጣ ነው፣ ከኛ ውስጥ የወጣ ጠማማ ነው እንጂ ምሳሩ ምን አደረገን፣ መጥረቢያው ምን አደረገን ነው የሚሉት። አማራ ነው እንደዚህ ያደረገ። አማራ አይደለም ይህንን እንደዚህ ያደረገው። የአማራ ጽንፈኛ ነው ይሉናል። የአማራ ጽንፈኛ አይደለም። እኛ ባለቤት የለንም፣ መንግስት የለንም፣ የሚያስተካክል የለም፣ የሚያቆም የለም፣ የሚከላከል የለም። ያ ቢሆን ኖሮ ለምንድን ነው ይሄን የሚያደርገው? ይሄንን መንግስት ነው ስላችሁ ደግሞ የመንግስት ሰራተኞች ነው። የመንግስት ሰራተኞች ራሳቸው አይደሉም ወይ በእኔ ላይ የደገኑት? በእኔ ላይ ደግነው ለምን እንዲህ ታደርጉናላችሁ ብዬ ብል ለምን ታደርጋላችሁ ብሎ ወንድሜ ቢናገር ከኔ ላይ አንስተው ወንድሜን በጥይት ቆልተው የገደሉት እነሱ አይደሉም ወይ? ራሳቸው አይደሉም ወይ የገደሉት? እኛን ስምንት ቤት ያቃጠሉት ያለንን ንብረት በሙሉ ጉልቻውን፣ አህያችንን፣ ዳውል ሁሉ የወሰዱብን፣ ዳውላውን የወሰዱብን ማን እንደሆኑ አናውቅም ወይ? አማራ አማራ ይሉናል። በድሮን እያለቅን ነው የሚለውን ድሮኑን ቀለህ አውጥቶ አሳየ። እዛ መካከል ያን ሰው ያስረውታል። አሁን የራሱን ድሮን ይሄው በዚህ ነው ያለቅ ነው ብሎ ያለቀውን አስሮታል የብልጽግና መንግስት። እና አይገባውም እዛ ላለው ኦሮሞ ድሮን እያጠቃው አሁን ፋኖ ነው ድሮን ያለው ሊላቸው ነው የሚፈልገው። የኦሮሞ ነጻነት ሰራዊት ነው በድሮን እየጨረሰ አነሱና ማስረጃ እኮ እያሳዩ ነው። እነሱ ማስረጃ እያሳዩ ነው ያሉት። እኔ ግን የዚሁ መንግስት አካል ናቸው የምላቸው። ምክንያቱም ይሄ መንግስት ወጥ ነው። አሁን የአማራ ክልል ምናምን የምትለው መንግስት የለም። አሁን ለስሙ አለ። ነገር ግን የአማራ ክልል ፕሬዚደንትን የሚሾመው ፌዴራሉ ነው እንደፈለገ። እንደሰማሁት አሁን የአማራ ክልል ፕሬዚደንት ነው የሚባለውን እኔን አታድርጉኝ ብሎ ቢለምን አንተ ራስህ ትሞታለህ፣ ከጠላት ጋር የምትኖረው አንተ ነህ። አንተ ራስህ
ፕሬዚደንቱ አረጋ ከበደ።
አዎ እኔ አልመረጥም ብሎ ቢጠይቅ አልተቀበልኩም ካልክ አንተም ራስህ ከጠላት ጋር ትፈረጃለህ ሲባል ደንግጦ ነው እሺ ልቀበል ብሎ ነው የተቀበለው። ለዚህ ነው አንዳንድ ጊዜ እውነት የሚናገረው። ብዙ ጊዜ ሰላም የለም ምናምን ብሎ ይናገራል። ለምን ያውቃል። ስንት ጊዜ ነው የለወጠው በአማራ ክልል ላይ? ከአማራ ክልል ላይ ያለውን እንቅስቃሴ ጠቅላላውን የሚያካሂደው 4 ኪሎ ያለው መንግስት ነው እንጂ የሚከላከለው በተለየ የአማራ ክልል በራሱ የሚያንቀሳቅሰው የለውም። እየመጡ መሬት ሲወስዱ የነበሩ፣ ሰዎችን ሲያፈናቅሉ የነበሩ፣ ወጣቶችን እየወሰዱ ብልት ሲቆርጡ የነበሩ፣ ወጣቶችን ወስደው እጅ ሲቆርጡ የነበሩ፣ አሁን ደግሞ አንገት የቆረጡት ከክልሉ ፋኖ ናቸው፣ የመንግስት ፋኖ ናቸው። ፋኖ ብለው ነው ግን የሚመጡት። እኚህ ሰው የሚናገሩ የለቀቀስ ነው። እኛ ባለቤት የለንም ወይ? እኛ ጠባቂ የለንም ወይ? የገደለን መሻጣ ነው፣ ጉልቻችንን የወሰደብን፣ በደላችንን የወሰደልን፣ ዳውላችንን የወሰደ የሚያድነን የለም ወይ? ይሄን ያህል ለምን ያላግጡብናል? በደካሞች ላይ እንደዚህ ለምን ያላግጡብናል? ፋኖ ፋኖ የሚሉት እኮ አለ፣ ይኸውልህ ለዩት። እኔ ለመናገር የምፈልገውን ከኔ የበለጠ ሰውዬ ግልጽ ያደረጉት ፋኖ የሚለው ጎንደር ነው ያለው ነው ያለው። ፋኖ የምትለው እኮ በትግራይ ድንበር ላይ ቆሞ ሲዋጋ የነበረ ነው ፋኖ። እዚህ የሚመጣው ግን የመንግስት ሰራተኛ ነው። እዚህ የሚገልን እኮ የሚያጠፋን እኮ የመንግስት ሰራተኛ ነው ያሉት። ስለዚህ ይሄ እነ ሕዝቅኤል ናቸው የፈጠሩት የሚለውን የሚቸገሩ አሉ አይደለም፣ እነሱ ናቸው የፈጠሩት ብሎ ለማውራት የሚፈልጉ ከነሱ ጋር ከነዚህ አጠገቡ ላይ ካሉት እነሱም ብቻ አይደሉም። በነገራችን ላይ እነሱ ብቻ አይደሉም። ወሬውን የሚያራግቡ የዛ የሰሜን ሸዋ ክልል አስተዳዳሪ አለ። አዲስ አበባ ላይ ያለው፣ አዲስ አበባ ከተማ ላይ ሆኖ ፊንፊኔ ላይ ሆኖ የመንግስት ቃል አቀባይ ነኝ የሚለው ልታምነው በማትችለው መንገድ ሸኔና ፋኖ ናቸው እንደዚህ ያደረጉት አለ። ተመሳጥረው really አንድ ዓላማ ያላቸው ናቸው ማለት ነው። እነዚህ አንድ ላይ ሆነው የሚሰሩ ናቸው ማለት ነው። አንድ ላይ ሆነው አታፍርም? አይሰቀጥጥህም? አፍህን እንደሱ ስትል እዛ ፊንፊኔ ላይ ቆመ እሱ እንደሱ ይላል። ያ ግን ሰብስበው የአካባቢውን ሰዎች ሰብስበው እነዚህን ቅድም እንዳልኩ በመሬት ላይ ሲፈናቀሉ ሲገፉ ለ6 ዓመት የነበሩ የአካባቢው ሰዎች፣ ሲታሰሩ ሲገደሉ የነበሩ የአካባቢው ሰዎች፣ ሲቆረጡ የነበሩ፣ ብልት የሚቆረጥበት፣ እጁ የሚቆረጥበት። እኔ ተሳሳትኩ? ውሸት ነው አሁን የተናገርኩት? አልነበረም? አልነበረም? አታውቅም አንተ እጅ ተቆርጦ እንደ ሲጫወቱበት?
አውቃለሁ። ትላንት ጎጃም ፈጽሞታል። 23ኛ ክፍለ ጦር የሚባለው ትላንት ቪዲዮ ፎቶ አላሳይም ብዬ ያለፍኩት ብልት ቆርጦ ነው።
ስለዚህ ህሊና ያለው ሰው ይህን ማድረግ ሳይሆን እንዲህ አይነቱን ነገር ማድረግ ሳይሆን ለሌላ አላሳየም ብሎ ይጸየፋል። አሁን እኔ አላይም፣ እንትኖቹ አላይም፣ ለማየት አልችልም። ህሊና ካለ ትጸየፋለህ እሱን እንኳን ለማድረግ።